አርሰናሎች እንግዲህ አስፈላጊ የሆነውን ተጫዋቾቻቸውን በጉዳት አጥተዋል፣ እንዳጡ ይታወቃል። ሞሬኖ፣ ኦዴጋርድ፣ ራያ፣ ቶሚያሱ እንዲሁም ደግሞ ዚንቼንኮ። እነዚህ ተጫዋቾች ግን ከሀገራት ጨዋታ ቀደም ብለው ሊመለሱ እንደሚችሉ ሚኬል አርቴታ ተናግሯል። በተለይ የሚካኤል ሞሬኖ ሙሉ በሙሉ አገግሟል። አሁን ግማሽ ስልጠና የሚሆነውን ያክል ሙሉ በሙሉ ከተጫዋቾቹ ጋር እንኳን የትከሻ ጉዳት ስለሆነ ግፊያ ወይም ደግሞ ንክኪ ያለው ስልጠና ባይጀምርም ሙሉ በሙሉ ግን አገግሟል። አሁን እንግዲህ በመፈረመ በመጀመሪያው training ላይ ነው እንግዲህ ገብርኤል እሱ ላይ ስለወደቀበት የትከሻ ጉዳት ያጋጠመው። ይህንን ተከትሎ ላለፉት እንግዲህ አንድ ወራት የሚሆን በጉዳት አልነበረም። አሁን ግን ወደ አርሰናል ወደ ዋናው ቡድን የተመለሰ መሆኑን ተናግሯል። ማርቲን ኦዴጋርድም የመመለሻው ጊዜ ቅርብ ጊዜ ነው የሚሆነው። የዴቪድ ራያ ጉዳትም ያን ያክል አይደለም። የዚቼንኮ ግን የሚቆይ ይመስላል። ቶሚያሱ ወደ training ሜዳ ተመልሷል። ይህ አያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like ያስፈልገናል። ውድ አድማጮቻችን comment መስጫ box ላይ በእናንተ እይታ ማንን ለማየት ቸኩላችኋል? የኦዴጋርድና የሚኬል ሞሬኖን ጥምረት በሜዳ ላይ ለማየት አልቸኮላችሁም? Comment ላይ አሳውቁኝ። ይህ የአያ ስፖርት ነው። ውድ አድማጮቻችን እንግዲህ ሚኬል ሞሬኖን አርሰናሎች ከሪያል ሶሴዳድ ነው ያመጡት። ጥሩ እንግዲህ የአማካኝ ክፍሉን ይሸፍናል ተብሎ ከሚጠበቁ ተጫዋቾች አንዱ ነው። የ28 ዓመቱ አማካኝ እንግዲህ በትከሻ ጉዳት ምክንያት ከአርሰናል ዋና ቡድን ጋር አልታየም። ሚኬል አርቴታ ስለሱ ተጠይቋል። የግማሽ ስልጠናውን ወስዷል እኛ ጋር አብሮ። አሁን ሙሉ በሙሉ መዳኑን አይተናል። ነገር ግን ሙሉ በሙሉ ስልጠና ጀምሮ በሚቀጥለው ሳምንት ወደ ውድድር ይመለሳል ብለን እናስባለን በማለት አስተያየቱን ሰጥቷል። እሱ ቶሎ አገግሞ ወደ training መመለስ ይፈልግ ነበር። ያንንም ዶክተሮችንና ቡድኑን ሲገፋፋ ነበር። አሁን ግን ሙሉ በሙሉ እንዳገገመና ያው ለማገገም ሲቆይ በጂም ውስጥ training እየሰራ ነበር የሚቆየው። የትከሻው ጉዳት እንግዲህ ለአርሰናል አሳሳቢ ያን ያክል አይደለም ተብሏል። አሁን ጥሩ የሚባል ነው። ንክኪ እንዳይፈጥር ይፈልጋል። ምክንያቱም ደግሞ ጉዳቱ መልሶ እንዳያገግምበት ነው። ስለዚህ ያንን ሙሉ በሙሉ አገግሞ እንዲመለስ ይፈልጋል። በተለይ የትከሻ ጉዳቶች ብዙን ጊዜ ተጫዋቾች ቶሎ ወደ ሜዳ ይመለሱና ጉዳት ያጋጥማቸውና ተመልሰው ወደ ሜዳ በጉዳት ይርቃሉ። ያንን ለማስቀረት ሲባል ወደ ውድድር አልመጣም። ያንንም ተከትሎ አሁን ጥሩ ብቃቱን ያሳያል ተብሎ ይጠበቃል። በተለይ የሚኬል ሞሬኖ መምጣት በአማካኝ ክፍሉ መስመሩ አርሰናሎች የተለየ ብቃታቸውን ሊያሳዩ ይችላሉ። የዲክላን ራይስ እና የሚኬል ሞሬኖ በአማካኝ ክፍል ቶማስ ፓርቲ ሊያሳርፈው ይችላል። ይህ ጥሩ የሚባል የአማካኝ ክፍል ይሆናል ተብሎ ለአርሰናል ይጠበቃል። የዴቪድ ራያም ጉዳት እንግዲህ በካራባው ካፕ ጨዋታ ላይ አልተሳተፈም ነበር። የቤን ዋይት እና ቲምበርም ሙሉ በሙሉ አገግሟል። እንግዲህ በቀጣይ ጨዋታዎች ላይ የሚሰለፉ ይሆናል። ዴቪድ ራያ ግን የመጨረሻውን ስልጠና የሚጠበቅ ይሆናል። እንግዲህ ሚኬል አርቴታ ስለ ሚኬል ሞሬኖ ለቡድኑ አስፈላጊነት አኳያ ተጠይቆ ነበር። ምን ያክል ለቡድኑ ይጠቅማል ተብሎ የተጠየቀው የመጀመሪያው የሚያስረዳው ስለ እግር ኳስ ያለው እውቀት በጣም አስፈላጊ ነው፣ ወይም ደግሞ እግር ኳስን የሚያይበት ሜዳ ውስጥ በጣም የተለየ ነው፣ ለእኛ ደግሞ ያ ያስፈልገናል ብሏል። ሚኬል አርቴታ ሁሌ የሚለው የ football brain ይላል። የእግር ኳስን የመረዳት አቅም፣ ሜዳው ላይ አሰልጣኙ የሚለውን ነገር ይዞ መግባትና ማድረግ። ለምሳሌ በጣም በዚህ የምታውቁት ጆርጂኒዮ ነው። በጣም እግር ኳስ በሜዳ ላይ እየተጫወተ ራሱ አሰልጣኝ ነው የሚመስለው። ከአቅሙ በላይ የሆነ የእግር ኳስ ሁኔታዎችን መለየት በጣም ጥሩ የሚባል ነው። ለእኛ ሚኬል ሞሪኖ በጣም ልዩ ሰው ነው። ውሳኔዎቹ ላይ በጣም ጥሩ የሚባል ነው። ይሄ ማለት ኳስ pass ኦች ላይ የሚሳሳት አይነት ተጫዋች አይደለም። ክፍተት ቦታዎችን አይቶ ወይም space ኦችን የሚያነብበት መንገድ በጣም ጥሩ ነው። ትክክለኛ ውሳኔዎችን በትክክለኛ ሰዓት ይወስናል። ከዛ ውጭ ለቡድኑ የተለያዩ አይነት ሁኔታዎች ውስጥ ቡድኑ ማገዝ የሚችል ነው በማለት አስተያየቱን ሰጥቷል። አንደኛ ከኋላ ኳስ ቡድን በሚመሰርትበት ጊዜ መመስረት የሚችል ጥሩ እግር ኳስ ተጫዋች ነው። ከምስረታ ብቻ ሳይሆን ሲያጠቃም ለቡድኑ ሌላ ጥቅም የሚሰጥ ነው። መከላከል ላይ ጥሩ የሆነ ተጫዋች እንደሆነ ያሳውቃል። ማጥቃት ላይ ደግሞ በተለይ ዘግይቶ በመግባት ሳጥን ውስጥ በሚገባበት ጊዜ በጣም የሚገርም ነው። በተለይ የአየር ላይ ኳስ ደግሞ በጣም መርሳት የለባቸውም። በዩሮ 24 ጀርመን ላይ የሚገርም የአየር ላይ ኳስ ማስቆጠሩ። ስለዚህ የሚኬል ሞሪኖ ለአርሰናል የአማካኝ ክፍል መምጣት በጣም አስፈላጊ ነው። በአማካኝ ክፍሉ ላይ ጥሩ ብቃቱን ያሳያል ተብሎ ይጠበቃል። ከዛ ውጭ አካል ብቃቱ ግዙፍ እንደሆነ ይታወቃል። እንግዲህ ሜትር ከ88 ነው። ያ ማለት ዲክላን ራይስን በድጋሚ ማለት ነው። ስለዚህ physical የሚያስፈልገው እንግዲህ ቶማስ ፓርቴ ትንሽ ዝቅ ይላል፣ ሜትር ከ85 ነው። በተቃራኒ ሳጥን ውስጥ ቶሎ ፈጥኖ ደርሶ ውሳኔዎች የሚወስንበት መልኩ፣ የሚመታበት መልኩና መረጋጋቱ ለአርሰናል የተለየ ባህሪን ያመጣል። በተለይ አርሰናሎች የዲክላን ራይስ፣ ሚኬል ሞሪኖ፣ ዲክላን ራይስ አሁን ቶማስ ፓርቲ የያዘውን ቦታ ይዞ ሚኬል ሞሪኖ በ8 ቁጥር በሚባል ሚና እንዲሁም ደግሞ ማርቲን ኦዴጋርድን ይዘው የሚጠበቅ ነው የሚሆነው።
የካላፊዮሪ፣ የሚኬል ሜሪኖ እና የማርቲኔሊ ማጥቃት ክፍል ራሱ የግራው መስመር ጠንካራ ያደርገዋል። በዚህኛው መስመር ደግሞ ዲክላን ራይስ፣ ማርቲን ኦዴጋርድ እና ቤን ዋይትን ጨምሮ እንዲሁም ደግሞ ቡካዮ ሳካ የሚጠበቁ ይሆናል። ስለዚህ ቡድኑ ምን ያክል መዋቀርን እንደሚችል የሚያሳይ ነው። ጥሩ የአርሰናሎች ይህንን ቅንጅት በመፍጠር ውጤትን ማምጣት ይፈልጋሉ። በተለይ በቀጣይ ለሚገጥሟቸው ከባባድ ጨዋታዎች አሁን እንኳን የማንቸስተር ሲቲ፣ የቶተናሙ ጨዋታ እንዲሁም የአትላንታው ጨዋታ አልፈዋል። በቀጣይ ግን በተለይ ከሀገራት ጨዋታ በኋላ እንዲሁም ደግሞ በሳምንቱ አጋማሽ ያላቸውም ጨዋታ ላይ የሚድን ከሆነ በጣም ጥሩ ነው። ለፒኤስጂ ጨዋታ ብቃቱን ሊያሳይ ይችላል። በተለይ የፒኤስጂ አማካኝ ክፍል ጠንካራ ስለሆነ ቶማስ ፓርቲ ሊያሳርፍ የሚችል፣ በሁለቱም መሮጥ የሚችሉ አይነት፣ ቶማስ ፓርቲ አሁን የድሮ ቅልጥፍና የለውም። Football ክህሎቱ፣ ወደፊት ኳሱን pass የሚያደርግበት መንገድ፣ እግር ኳስን የሚያይበት መንገድ ምንም ጥያቄ የለውም። ቶማስ ፓርቲ በምርጥ ብቃቱ ላይ ቢገኝ የፕሪሚየር ሊጉ ምርጥ ተከላካይ አማካኝ መሆን የሚችል ነው። ነገር ግን እነዛ ፍጥነቱና ቅልጥፍና የለም። ዘንድሮ ግን ለአርሰናል የጠቀመው ከጉዳት ነፃ መሆኑ ነው። ያንን ደግሞ ጠብቆ እየተጫወተ ይገኛል። ያንንም መቀጠል ይጠበቅበታል። ነገር ግን ሚኬል ሞሬኖም አርሰናሎች ካገኙ ትልቁ ስኬት ሊሆን የሚችል እድል ነው። እንግዲህ አርሰናሎች ይህንን መጠቀም ይፈልጋሉ። የ8 ዓመቱ ሜትር ከ88 የሚረዝመው ይህ ተጫዋች እንግዲህ አስፈላጊ ነው። መርሳት የሌለባቸው አምና ጉንዶጋን ይህንን ተጫዋች እንግዲህ ከማንቸስተር ሲቲ ጉንዶጋን ወደ ባርሴሎና በሄደበት ሰዓት ለማስፈረም በጣም ጥረት አድርገው ነበር። 60 ሚሊዮን ፓውንድ ድረስ አቅርበው ነበር። ነገር ግን እሱ ከቡድኑ መልቀቅ አልፈለገም ነበር። ያንን ተከትሎ ሊሆን አልቻለም እንጂ ፔፕ ጋርዲዮላ የዚህ ተጫዋች በጣም አድናቂው እንደሆነ ነው። ሚኬል አርቴታ ደግሞ አሁን እንግዲህ ተሳክቶለት በ33 ሚሊዮን ፓውንድ ኤሚሬትስ ደርሷል። አስፈላጊው ሰው ነው ለአርሰናልና ለማይክል አርቴታ አጨዋወት። ሌላኛው የሚሆነው እንግዲህ የማርቲን ኦዴጋርድ ነው። ማርቲን ኦዴጋርድ በኖርዌይ ጨዋታ ላይ ነው ጉዳት የደረሰበት። ያንን ተከትሎ እንግዲህ ከመስከረም የሀገራት ጨዋታ ላይ ነው የተጎዳው። እንግዲህ ሚኬል አርቴታ የሚለው እንግዲህ surprise ሊያደርገን ይችላል ከዛ ቀድሞ በመዳን በማለት አስተያየቱን ሰጥቷል። እንግዲህ ከአርሰናል በቀጣይ ሌስተርን፣ ፒኤስጂን እና ሳውዛምፕተንን የሚገጥም ይሆናል። ከነዚህ ጨዋታዎች በኋላ ሊደርስ ይችላል። በሳውዛምፕተኑ ጨዋታ ከደረሰ ራሱ ጥሩ የሚባል ነው። አርሰናሎች በሜዳቸው ነው ሶስቱን ጨዋታዎች የሚያደርጉት። ነገር ግን ለአርሰናል ከዚህ በኋላ ከሀገራት ጨዋታ በኋላ የሚመጣው ጨዋታዎች ናቸው በጣም ከባዶች። ኒውካስትልን፣ ኢንተር እና ቸልሲን በተከታታይ ከሜዳቸው ውጭ ይገጥማሉ። ኒውካስትልን እንግዲህ በጣም በሚገርም ሁኔታ ሴንት ጄምስ ፓርክ ነው away የሚገጥሙት። ኢንተርን ቻምፒዮንስ ሊግ ሳንሲሮ ይሄዳሉ። ከዛ በኋላ ቸልሲን ደግሞ ስታምፎርድ ብሪጅ ላይ የሚገጥሙ ይሆናል። ስለዚህ ለእነዚህ ጨዋታዎች እነዚህ ተጫዋቾች የሚድኑለት ከሆነ አስፈላጊ ነው። የቶሚያሱ ራሱ መዳን በጣም አስፈላጊ ነው። በቀኝ መስመሩና በግራ መስመሩ ቶሚያሱ ለአርሰናል የሚሰጠው ሚና የተለየ ነው። ከዛም ውጭ የመሀል ተከላካዮቹን ማሳረፍ የሚችል ነው። ቲምበርና ቤን ዋይትን ማገዝ የሚችል ነው። ቲምበር ከጉዳቱ ካገገመ ጀምሮ መልሶ ጉዳቱ የሚነሳበት አይነት ተጫዋች ይመስላል። ምክንያቱም ከ ACL ጉዳቶች ተጫዋቾች ሲመለሱ እንግዲህ ፔፕ ጋርዲዮላ እንዳለውም እንዲሁም ሌሎች ተጫዋቾችም እንደሚሉት ተመልሰው የጡንቻ መሸማቀቅ ጉዳዮች በጣም ያስቸግሯቸዋል። ቲምበር እንደዚህ አይነት ጉዳት አለበት። ያንን ማስተናገድ ይጠበቅበታል። ቤን ዋይትም ትንንሽ ጉዳቶች እንዳሉበት የጤና ቡድኑ ይናገራሉ፣ የአርሰናል ዶክተሮች ማለት ነው። ያንን ደግሞ እንግዲህ አርሰናሎች በሙሉ ጉዳታቸውን መቋቋም ይጠበቅባቸዋል። የዚንቼንኮ ጉዳይ አሁንም ሙሉ በሙሉ የሚመለስ አይመስልም። ከሀገራት ጨዋታ በኋላ ግን ሊመለስ የሚችልበት እድል አለ። የቶሚያሱ መዳን ግን ለአርሰናል በጣም አስፈላጊ ሆኖ ነው የሚታየው። የዴቪድ ራያም በበረኝነት በኩል ጥሩ ክህሎቱን ያሳያል ተብሎ ይጠበቃል። አርሰናሎች በእነዚህ ሁኔታዎች ውስጥ ሁሉ ሆነው ቡድኑን ጠንካራ አድርገው መሄድን ይፈልጋሉ። በእነዚህ ተጫዋቾች ሁሉ ጉዳት ጋር squad ኡ ተቋቁሞ የዘለቀበት መንገድ በጣም አስፈላጊ ነው። ይህ ደግሞ በቀጣይ እንግዲህ በተለይ በዓመት መጀመሪያ ላይ ጉዳት ሲያጋጥም ጥሩ የሚባል ነው። ምክንያቱም ተጫዋቾች በተለያየ ብቃታቸው ላይ ይገኛሉ፣ እረፍትን የሚወስዱ ይሆናል። ስለዚህ ጉልበታቸው ሙሉ በሙሉ ሆነው የመመለስ እድል ይኖራቸዋል። ስለዚህ ያን ለአርሰናል ይጠቅማል ተብሎ ይታሰባል። ማርቲን ኦዴጋርድ፣ ሚኬል ሜሪኖን እንግዲህ በቀጣዩ ጨዋታዎች የምናይበት ጊዜ ሩቅ አይደለም በማለት ሚኬል አርቴታ አስተያየቱን ሰጥቷል። ይህ አያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።